ጌታ ሆይ ያንተን ፈቃድ እንዳደርግ ሙሉ የሆነ እምነትን ስጠኝ።
ጌታ ኢየሱስ ክርስቶስ ምስጋና ይገባሃል። አመሰግንሃለሁ። ክብር ምስጋና ይድረስ። እኔና ልጆቼን የሀገሬን ሰው ሁሉ ጌታ ኢየሱስ በጣም አመሰግንሃለሁ ስለሰጠኝ ሁሉ። ይሄም እኔን የማይገባኝ ነኝ።
አሁን ምን ልናደርግ ይሆን? የውሃው ሙላት እየመጣ ነው።
እንግዲህ አይተሻል ማርታ የሀገራችንን ችግር። ምን ሆናችሁ ነው እንደዚህ ፈዛችሁ የተቀመጣችሁት?
በዚህ ዓመት የመጣው ጎርፍ በጣም መጥፎ ነው።
ምንም የቀረው የለም፣ ሁሉንም ወሰደ።
አዎ እግዚአብሔር እናመስግነው።
የድሮ ቤታችን ጥሩ አልነበረም። እንደዚህ ጎርፍ ሲሆን ይጠቅመን ነበር። አባታችን ከሞተ በኋላ ይጠቅመን አልነበረም።
ምን ይመስልሃል? የድሮ ቤታችን ትልቅ አይደል? ግን ጎርፍ ይዞት ሄደ።
ዘመዶቻችንም በውስጥ ያሉትንም እናመስግናቸው። እንኳን ዘመዶቻችንን ይዞ አልሄደ።
የአባቴ ቤት ከድንጋይ የተሰራ ነው። ጎርፍ ሊወስደው እንዴት ይችላል? እቺ ከጭቃ የተሰራች የደሃ ቤታችን ጎርፍ አልወሰዳትም።
እኔ የመረጥኩላችሁ ቤት መሰረት ከድንጋይ የሆነ ነው።
እማ እኔ ትዝ ይለኛል። አዎ የሀገሬው ሰው የአባታችን ሀብት እንድንመጸውት እኛ መስራት መድከም አለብን፣ በጉልበታችን ሰርተን መብላት አለብን ያልሽን።
እማ እማ አንቺ ደህና ነሽ? ሁላችሁም ደህና ናችሁ?
ምንድን ነው? ምን ሆነሃል?
ሮማኖች እማ ሮማን።
ታዲያ ይሄ ምን ያስደነግጣል? እኔ የወለድኩት አራት ወንድ ልጆች ልክ እንደ አባታቸው ወንዶች። አባታችሁ ነፍሱን ይማርና ጎበዝ ነበር፣ እግዚአብሔርን የሚፈራ። በሉ ተነሱ፣ ተዘጋጁ።
ወዴት ነው?
እንዴት ብለን ነው? ሰው ሁሉ ፈርቷል።
እህ ወንድሞቻችሁ እህቶቻችሁ ተርበው ተጠምተው እናንተ እንደ ሴት እንደዚህ ዝም ብላችሁ ልትቀመጡ ነው? ነው።
ታውቃላችሁ፣ እንደዚህ የውሃ ሙላት ሲመጣ የማስታውሰው ማንን እንደሆነ? አባታችን ኖህን ነው። እግዚአብሔር ተነስ መርከቧን ስራ ብሎ ነው ከጥፋት ውሃ ያዳነው። በአሁኑ ጊዜ ሰዎች ምኑንም አያውቁም። የውሃ ሙላቱን ጎርፍ ነው ይላሉ። እኔ አሁን ልላችሁ የምፈልገው የኛም መርከብ እናዘጋጅ።
ቤቴ ቤቴ ፈረሰ፣ ቤቴ ቤቴ ፈረሰ።
እማማ ኑኑ አይፍሩ፣ ሁሉ ቤት ሆኖ።
ቆይ ቆይ አንድ ጊዜ ለኔ ስጡኝ።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እንደ አባታችሁ ደጎች እናታችሁም ዱላጊ ማሳደግ ታውቃለች። እግዚአብሔር ይስጣችሁ።
እኔም በጣም እርቦኛል።
እኔም በጣም እርቦኛል።
በቃ ልጆች፣ ምግቡ እየበሰለ ነው። የሶረስ እናት እንደምን ዋልሽ?
ብሉ ልጆች፣ ብሉ ልጆች። ግፍ ነው ያለ ምግብ እስካሁን ድረስ።
እንኳን ደህና መጣ ላፕቴሪዮስ ጌታዬ።
እኔ ለራሴ ቃል ገብቻለሁ። በኢምፕራቶር ዲዮክልዲያኖስ ፊት ለፊት ባሉ ሁሉም በሮች መስቀሉን የሚከተሉ ሁሉ በላፕቶሊኖስ የሚኖሩ እንዲጠፉ ሁሉም።
የውሃው ሙላት መጣ። ማን ነው የኖህን መርከብ የሚያገኛት? እንደምን ዋልሽ? ከውሃው ሙላት ውስጥ ፀሐይ ወጣች። መድኃኒቱን አመጣሁልሽ ከቄሱ ጋር። ማሰሮ ውስጥ ያለው ለሁለት ቀን አይበቃሽም? አይ የኔ ልጅ ብዙም ይበቃኛለኝ። ልንገርሽ፣ እዚህ ያለች ጎረቤቴ ማርታ የላትም። እሷ ከኔ የበለጠ ያስፈልጋታል። ማሰሮ ውስጥ ያለው ለሁለት ቀን አይበቃሽም? 2 ቀን እያልሽ ነው? የውሃው ሙላት መጥቷል። ማን ያውቃል ከእድሜው ምን ያህል እንደቀረው። አዎ ልጆች፣ ይህን ዳቦ ወስዳችሁ ለሀገሬ ሰዎች ለሽማግሌዎችም ስጡ።
እግዚአብሔር አንቺን አያሳጣን። የሰፈሩ ሰው አንቺን አይጣ።
እግዚአብሔር አንቺን አያሳጣን።
እግዚአብሔር አንቺን አያሳጣን።
ኑሪልን እናታችን።
በሉ ቶሎ ብላችሁ ሂዱ። ኡምድላጊ አራት ወንድ ልጆች አሏት። ሁሉም እንደ አባታቸው ነው የወጡት። ጎበዞች። ግን አንድ ትልቅ ነገር ይደርስባቸዋል።
በኢምፕራቶር ዲዮክልዲያኖስ ትእዛዝ ቤተክርስቲያን ሁሉ ይፍረስ፣ መጽሐፍ ቅዱስ ሁሉ ይቃጠል፣ ክርስቲያኖች ሁሉ ይቃጠሉ። እኛ የምናመልከውን አምላክ የማይሰግድ የተከበረውን ጁፒተር፣ አበሎ፣ አርከሚስ።
ሶረስ፣ ሶረስ፣ አገሩ ሁሉ ሲረበሽ አንተ እዚህ ተቀምጠሃል።
እማ አይታይሽም የሚደረገው ሁሉ? እኔ የምፈራው ለአንቺና ለወንድሞቼ ነው። በተለይ አባታችን አሁን የለ።
የኔ ልጅ አትፍራ። አባት ባይኖር የሁላችንም አባት አለ። አንተ አይደለህም መፍራት ያለብህ።
እናንተ ክርስቲያኖች ናችሁ?
አዎ። ምንድን ነው ይሄ ማስታወቂያ?
ለምንድን ነው ቤተክርስቲያን የሚፈርሰው?
እግዚአብሔር የማይወደው ነው።
ግፍ ነው። መጽሐፍ ቅዱስን ለምን ታቃጥላለህ?
ነው ልቤ የሚጨነቀው?
ኡምዱላጊ ኡምዱላጊ ድረሺ።
ምን ሆኑ ልጆቼ?
ይሄ ማን ነው?
እኔ ወንድማቸው ነኝ።
እንደነሱ ክርስቲያን?
አዎ እኔ ክርስቲያን ነኝ። እንደ ወንድሞቼ፣ እንደ እናቴ፣ እንደ አባቴ ነፍሱን ይማረውና።
ልጆች ልጆች ክርስቲያን ነን በሉ። አዎ ክርስቲያኖች ነን። አዎ ክርስቲያኖች ነን።
ራክስ፣ ይህችን ሴት ውሰዳት፣ ልጆቿን ወደ እስር ቤት ውሰዳቸው። ለሀገሩ ሰው ሁሉ መቀጣጫ እንዲሆኑ ነው የምፈልገው።
እንዴት ዝም እንላለን? አንድ ነገር ማድረግ አለብን። እያንዳንዳችን እስከሚወስደን መጠበቅ የለብንም።
አትፍሩ፣ እንደነሱ መጠንከር አለብን፣ እንደ ኡምዱላጊና እንደ ልጆቿ።
ኡምዱላጊ እንደ እርሷ ያለ ማን አለ?
ይህ ተኩላ ምን ያደርጋል በመሃላችን?
ስለ እኔና ስለ ወንጌል ቤቱን፣ ወንድሞቹን፣ እህቱን፣ አባትና እናቱን ወይንም ሚስቱና ልጆቹን ወይንም እርሻውን የተወ 100 እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል የለም። እመብርሃን ተለመኝኝ። ወንድላጊንና ልጆቿን የሚቀበሉትን ስቃያቸውን አቅልይላቸው። ተለመኝኝ። የሚቀምሱትን መራራ በልባቸው ደስታ አድርጊ። ተለመኝኝ።
እናቴ እኔ በጣም ፈርቻለሁ።
ፍርሃት ውስጥ እንዳይኖር። ፍርሃት ራሱ ሰይጣን ነው።
ፍርሃት ራሱ ሰይጣን ነው።
ፍርሃት በውስጥ ካለ ሰይጣን በውስጥ ገብቷል ማለት ነው።
ፍርሃት በውስጥ ካለ ሰይጣን በውስጥ ገብቷል ማለት ነው።
እኔና ወንድሞች ወደ ላይ ልንሄድ ነው። ክርስቶስ ትልቅ ቤት አዘጋጅቶልናል። ሀገራችን ካሉ ቤቶች ሁሉ ይበልጣል።
የውሃው ሙላት ሲመጣ እላይ ያለውን ቤት ያፈርሰዋል።
አይ ልጄ፣ ፎቅ የውሃ ሙላት የለ፣ እሳት የለ። ግን ታውቃለህ ኢየሱስ ክርስቶስ ያለው?
አዎ ክርስቶስ ያለው የንጉሱ ግብዣ ላይ የሚገኝ የሙሽራ ልብስ ይልበስ ብሏል።
አዎ ልጄ ወዳጄ። ስለዚህ እኛ በእጃቸው መገደል አለብን። ደማችን እሱ ነው። የሰርግ ልብሳችን ይህ ነው፣ ለክርስቶስ የምናቀርበው የሰርጉ ስጦታ። ተነሱ እንጸልይ።
እመቤቴ ካንቺ ጋር ትሁን፣ ብርታቱንም ትስጥሽ። እመብርሃን።
ድንግል ሆይ፣
ድንግል ሆይ፣
እመቤቴ አብራሽ ትሁን።
ድንግል ሆይ
እርጂኝ።
ይህ ሁሉ አይገባሽም?
እመቤቴ፣
እመቤቴ በሰማይ ቤት ትጠብቅሽ።
እመቤቴ አብራሽ ትሁን።
ድንግል ሆይ ለምኝልኝ ልጅሽ እንዲረዳኝ። እኔ ደካማዋ ድንግል ሆይ እነኚህ ልጆችሽ ናቸው፣ የእኔ ልጆች አይደሉም። ጌታ ሆይ እኛ እንድንሞት ፍቃድ ከሆነ ልጆቼ ከኔ በፊት ይሙቱ፣ በአንተ ስም መሞታቸውን ልቤ እንዲያረጋግጥ።
አንቺ ደህና ነሽ እናቴ?
አዎ አዎ፣ ደህና ነኝ። እኔ ደህና ነኝ። አዎ አዎ፣ ደህና ነኝ። እኔ ደህና ነኝ። ተነሱ እንጸልይ። ተነሱ እንጸልይ።
እኔ መቆም አልችልም።
እኔ በጣም በጣም አሞኛል።
እሺ ልጆቼ፣ ቁጭ እንዳልን እንጸልይ። ጌታ ኢየሱስ ክርስቶስ በጣም ነው የምናመሰግነው፣ እኛ ያንተን ስቃይ እንድንቀምስ ስላደረግከን። ምንም እንኳን ትንሽ ብትሆንም ጌታ ሆይ እባክህ እኔንና ልጆቼን ከአባታቸው ጋር በሰማይ ቤት አንድ ላይ እንድንሆን በመንግስተ ሰማያት ተቀበለን።
ብፅዕት ነሽ፣ ጸሎትሽ ተሰምቷል። ለአንቺና ለልጆችሽ ቦታውን አዘጋጅቷል። አትፍሩ፣ አትፍሩ፣ በመስቀሉ ስም፣ በመስቀሉ ስም።
የተመሰገነ ይሁን ጌታ፣ የተመሰገነ ይሁን ጌታ።
የተመሰገነ ይሁን ጌታ። የተመሰገነ ይሁን ጌታ።
የተመሰገነ ይሁን ጌታ።
ትናንትና ወታደሮቹ ሁሉ ከእስር ቤት ብርሃን ሲወጣ አዩ።
ጥንቆላቸው ለኔ አዲስ አይደለም። እንደዚህ ነው የምታደርገው? በጣም አናደኛል። እናትን እስከ ልጆቿ ታሰቃያለህ። በዓይኗ እያየች እንዴት ልጆቿን ታሰቃያለህ? በጣም የሚያስፈራና ልብን የሚያሳዝን ነው።
እግዚአብሔር ብርሃኔና ኃይሌ ነው።
ይሄ ድግምታችሁና ጥንቆላችሁ ነው።
እኛ ክርስቲያኖች ነን። እኛ ጠንቋዮች አይደለንም።
እናንተ በቃ እንደ ሌቦች በእንጨት ላይ የተሰቀለውን እሱን እንከተላለን ብላችሁ ድርቅ ብላችኋል።
አዎ፣ የተሰቀለው ለኛ ሲል ነው።
እኛን አንተንም ሁሉንም የሰው ልጆች ከኃጢአት ሊያድነን ነው።
ጌታ ኢየሱስ ይህንን ልብህን አይፈልገውም።
እናንተ በዚህ ንግግራችሁ ጣዖታችንን እያናደዳችሁ ነው። እኔ ልገድላችሁ እችላለሁ።
ጌታ ኢየሱስ ክርስቶስ ያለው ስጋችሁን የሚገሉትን አትፍሩ፣ ከገደለ በኋላ ነፍስን ወደ ገነት ለመጣል ስልጣን ያለውን ፍሩ።
እናትህ የምትለው አይችሉም። አርያኖስ የሚያደርገውን ነገር የምታውቅ አይመስለኝም።
ብንኖር ለእግዚአብሔር እንኑር፣
ብንሞትም ለእግዚአብሔር ሕይወት አለን።
ብንሞትም ለእግዚአብሔር ሕይወት አለን።
ረክስ፣ በእኔ በአርያኖስ ትእዛዝ የአራቱም ልጆች ራሳቸው ይቆረጥ በዚች ጀግናዋ ቆራጥ እናታቸው ፊት።
ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር፣ ሁሉን ቻይ ለሆነው እግዚአብሔር፣ ሁሉን ቻይ ለሆነው እግዚአብሔር ምስጋና ምስጋና በሰማይ በምድር፣ ውዳሴ በሰማይ በምድር።
ሻንታስ ልጄ፣ ሰውየው ሰይፉን ይዞ ሲመጣ ዓይንህን ጨፍን። ያየኸውን የድንግልን የፊቷን ብርሃን አስብ። ሌላ ነገር እንዳታስብ እሺ። እናንተ ልጆቼ ምንም ነገር ቢደርስባችሁ ቻሉ፣ ነገር ያልፋል። ነገር ግን የሕይወትን ድልና ደስታ ላይ በሰማይ ላይ ከጌታ ከኢየሱስ ጋር የዘላለም ደስታ ይሆናል።
ተዘጋጅታችኋል?
አዎ፣ እያንዳንዳቸውን መውሰድ እንችላለን።
አይ፣ ማረጃ ቦታ አይደለም። እዚሁ አይኗ እያየ እግሯ ስር።
ድንግል ሆይ
ያዟቸው። እሱንም ያዘው፣ ያዘው በደንብ።
ልጄ ልጄ ልጄ፣ ጌታ ሆይ የልጆቼንም ነፍስ ተቀበል። ልጄ ጌታ ሆይ በደጅ በመጣው ጊዜ ተቀበለኝ። ጌታ ሆይ ጌታ ሆይ አመሰግንሃለሁ። ልጆቼ ስለ ስምህ ሲሉ ስለሞቱ የኔንም ነፍስ ተቀበላት። ጌታ ሆይ በደጅ በመጣው ጊዜ ተቀበለኝ።
ኡምድላጊስ ከነ ልጆቿ ሬሳቸው በመሃል ከተማ ላይ እንዲጣል ለከተማው ሰው ሁሉ መቀጣጫ እንዲሆኑ።
እባካችሁን እባካችሁን አታልቅሱ። ለሰማዕት ማልቀሳችን እግዚአብሔር የማይወደው ነገር ነው። እኛም አብረናቸው ባንሆንም።
አሁን የት ልንቀብራቸው ነው?
ከጸሎት በኋላ የት ነው የምንቀብራቸው? እምድላጊ እስከነ ልጆቿ እንደተከበረች ነው ከቤቷ የወጣችው። እዚህም እያለሽ ስታስቢ እንደነበር በጌታ ዘንድም አስቢ።
ጌታዬ፣ ጌታዬ፣ እባክህን።
ራክስ፣ ማን ነው ይሄ?
እስካሪዮስ ይባላል። የአገሬው ሰው ነው፣ ግን እሱ የኛ ነው።
ተወው። እኔ እንደዚህ አይነት ሰው ጎበዝ ደስ ይለኛል።
እባክህን ጌታዬ፣ በጣም አስፈላጊው ነገር ልንገርህ።
ተናገር። ምንድን ነው?
አራቱ እስፋዮስ፣ እማን፣ ሮስ ባኮሽ
ምንድን ናቸው?
አራት ናቸው። የከተማ ሰዎች ናቸው።
ምን ሆነው?
ክርስቲያኖች፣ ክርስቲያኖች፣ አራቱም ክርስቲያኖች።
የተሰቀለውን ነው የሚያመልኩት?
እንደዚህ ብቻ አይደሉም። ህዝቡን ያነሳሱታል። በንጉስ ላይና በአምላካችን ላይ የአገሬውን ሰው ያምናቸዋል። ታውቃለህ ለምን እንደሚያምኗቸው? ገንዘብ ስለሚሰጧቸው።
ራክስ፣ አራቱንም አሁኑኑ አምጣልኝ።
አቤት ጌታዬ።
ጌታዬ፣ እኔ ያለኝን ነገርኩህ። ምንም።
ራክስ፣
የውሃው ሙላት ሄደ፣ ግን እንደገና ይመጣል። አዎ እንደገና ይመጣል። ሽጡ፣ ግዙ። የውሃው ሙላት እንደገና መጥቶ ትንሹንም ትልቁንም ይወስዳል።
ማን ነው ይሄንን ህዝብ የሚመራው? ጥሩ መሪ ሁልጊዜ ለአምላካችን ይሰግዳል፣ ዕጣን ያጥናል፣ ስጦታ ይሰጣል። እናንተም እንደዚህ ታደርጋላችሁ። ይህንን ካደረጋችሁ እናነግሳችኋለን። በዓለም ላይ ፈላስፋ ትሆናላችሁ።
እንዴት የማይናገር ድንጋይ እናመልካለን?
እኛ ከኢየሱስ ክርስቶስ ሌላ ማንንም አናመልክም።
እኛ በዓለም ላይ ለዘላለም ልንኖር አንፈልግም።
ለአምላካችን ልትሰግዱ አትፈልጉም። ለአፖሊስ፣ አርተሚስ፣ በእንጨት ላይ ለተሰቀለው ግን ትሰግዳላችሁ።
ከፈጠረን ሌላ ማንንም አንፈራም።
ሄራክስ፣ የአራቱንም አንገት ቁረጥልኝ። ቶሎ በል።
እሺ ጌታዬ።
ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ለእኛ ስትል የተሰቀልከው ማረን።
አስታውሰኝ ጌታ ሆይ።
በመንግስትህ አስታውሰኝ ጌታ ሆይ።
እነዚህ ነበሩ የሚያዝኑልን። ምግባችንም መጠጣችንም ከነርሱ ነበር። እነሱ ወደ ፈጣሪያቸው ወደ እግዚአብሔር ሄዱ።
ምን ሆናችሁ ነው ያዘናችሁት? በፊታችሁ ላይ ያለውን ሐዘን ማየት አልፈልግም። እነሱ ወደ ፈጣሪያቸው ወደ እግዚአብሔር ሄዱ፣ እኛም ወደ እነሱ በሄድን አክሊላችንን እናገኝ ነበር። እኔ የምፈልገው በሃይማኖታችሁ እንድትጸኑ ነው። ጎበዞች ሁኑ።
አትፍሩ። በሉ እንጸልይ፣ ተነሱ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ።
አንተ ምን እያደረክ ነው? ይህ የሚጠጣው የጉድጓድ ውሃ አይደለም።
እንደዚህ አይሻልም? በተመረዘ ውሃ ቢሞቱ ይሻላል፣ ሁሉ ጊዜ አንገታቸው ከሚቆረጥ።
በልና።
ምን ሆንክ ልጄ? ውስጥህ በጉድጓድ ውሃ ቢታጠብ የተባረከ ነው። ምንድን ነው የጉድጓድ ውሃ? ደም ብቻ ነው።